ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ያው አቋርጠነው የቆየነውን ጋት ዕለታዊ በሶስት ወሳኝ ጉዳዮች ምክንያት መልሰነዋል። እንግዲህ የእናንተን ግብረ መልስ፣ የእናንተን እይታ በማየት ያለው እይታው ተደራሽነቱ የሚጨምር ከሆነ ጋት ዕለታዊ ነገም ከነገ በስቲያም የሚቀጥል ነው የሚሆነው። ከዚህ በፊት እንደምታስታውሱት ጋት ዕለታዊ ጀምረን በእይታ ደረጃ rewarding ስላልሆነ ነው የተውኩትኝ። Anyways፣ በዚህ በዛሬው የጋት ዕለታዊ 24ተኛው ታላቁ ሩጫ በሰላም ተጠናቋል። ምናልባት ከሩጫው ባሻገር ሩጫው እጅግ እጅግ በጣም ስኬታማ በሆነ መልኩ ነው የተጠናቀቀው። የዘንድሮ ለየት የሚያደርገውን እናያለን። ከዛ በላይ እንግዲህ ዘንድሮ exactly ሉሲ November 24 ነው የተገኘችው። November 24 ማለት ዛሬ ስንት ነው? ዛሬ 17 ነው። ልክ የዛሬ ስምንት ቀጣይ ሳምንት በኢትዮጵያ አቆጣጠር ማለት ደግሞ ዛሬ 8 ነው። በ15 ነው የተገኘችው። ህዳር 15 ነው የተገኘችው። Then እንግዲህ ህዳር 15 19 ስንት ማለት ነው? 1974፣ yeah, exactly ህዳር 25 no፣ ህዳር 15 1974 ነው። ዞሮ ዞሮ በዛ ጉዳይ ላይ በወቅቱ "Lucy in the Sky with Diamonds" የሚል ዘፈን ያዳምጡ ስለነበሩ፣ ያንን ማግኘታቸውን ተከትለው ማታ በደስታ ይጨፍሩ ስለነበሩ ሉሲ አሏት። ኢትዮጵያውያን ድንቅነሽ ብለን እንጠራታለን። የድንቅነሽ ከተገኘች ኢትዮጵያ የሰው ዘር መገኛ ስለመሆኗ አንዷ ምስክር ስንጠራ ሉሲን ስለምንጠራ አንድ እሱን ነው። ሁለተኛ የኢፌድሪ አየር ኃይል ሄሊኮፕተር በባህር ዳር ምን ገጠመው የሚለውን አጭር መረጃ የማካፍላችሁ ይሆናል። ምናልባት በሶስተኛ ደረጃ እንደ መረጃ የያዝኩት ለእናንተ ቢደርስ በሚል በዚህ የሶማሌላንድ ምርጫን በተመለከተ እስካሁን ቀውሶች አሉ። Internal ምንድን ነው ውስጣዊ ግጭቶች አሉ። Of course እሱን በዕለታዊ በማታ ፕሮግራም የምናየው ይሆናል። ሁለት እነዚህንን የኢፌድሪ አየር ኃይል ሄሊኮፕተር በባህር ዳር ኤርፖርት ምን ገጠመው፣ ሉሲ ድንቅነሽ 50 ዓመት እንደሞላት፣ እንዲሁም 24ተኛውን ታላቁ ሩጫን በተመለከተ አጭር መረጃ የሚሰጣችሁ ይሆናል። የትም እንዳትሄዱ። ከጋት ሚዲያ ጋር አብሮ ሊሰራ የወደደውን የንግድ ቤት ፒያሳ ሰው እንደ ወንዝ በሚፈስበት ለመኖሪያ ምቹ በሆነው ሊሴ ገብረ ማርያም ትምህርት ቤት ጀርባ በቸርችል ጎዳና በሚሰራው ቅንጡ ቤት ይምጡ። የማንሰራውን አንሸጥም ይላል ቴምር ሪል ስቴት። ማስታወቂያውን ሰምተን እንመለስ። የትም እንዳትሄዱ።
ቴምር የብዙ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።
ተመልሰናል። ቴምር ሪል ስቴት አብሮ ሊሰራ ስለወደደ እጅግ እጅግ በጣም አድርጌ በእናንተ ስም ማመስገን እፈልጋለሁኝ። So የመጀመሪያው እንግዲህ ዛሬ 24ተኛው የታላቁ ሩጫ ውድድር በሰላም ተጠናቋል። ምዝገባ ስላለፈኝ አልሮጥኩም፣ ግን ቀጣይ ዓመት የብር ኢዮቤልዩ ሲከበር አስቀድሜ ተመዝግቤ እንደምሮጥ ያው እሱን ስፖርቱን celebrate ለማድረግ ነው የስፖርት ልብስ የአዲዳስ ማሊያ ለብሼ የመጣሁት። በሩጫው ለተሳተፋችሁ በተለያየ መንገድ በጸጥታ ማስከበር almost 2000 አካባቢ የሚሆን ደግሞ በየ500 ሜትር የሕክምና ባለሙያ የተለያየ ሰው 2000 አካባቢ የሚሆን የስራ እድል ተፈጥሮ ገበያም ነው። እኔ በአብዛኛው እንግዲህ የቢዝነስ መምህር ስለሆንኩ ነገሮችን ሁሉ ከገበያ ነው የምተረጉማቸው። እኔ እሬቻ ብትሉኝ እውነት ነው።
የአንድ ትልቅ ህዝብ ባህል ነው። Exercise የሚደረግ ነው። በጣም ያስፈልጋል። እኔ ለምንድን ነው አንድ ቀን ብቻ የሚከበረው የሚል እምነት ያለኝ ሰው ነኝ። በተመሳሳይ የተለያየ ፍቼ ጨምበላላ ሊሆን ይችላል፣ መስቀላ፣ የትኛውም ባህል የህብረተሰቡን ባህላዊ ታሪካዊ ትውፊት ከማንጸባረቁ ባለፈ ኢኮኖሚያዊ ጠቀሜታ አለው። Soft power ፖለቲካዊ ጠቀሜታ አለው። ማህበራዊ ጠቀሜታ አለው። እርስ በርስ መተዋወቅን ያመጣል። እንደ ሀገር ደግሞ መልካም ገጽታችንን ይገነባልናል። Anyways፣ 24ኛው ታላቁ ሩጫ በዓለም አቀፍ ሩጫ ውስጥ ተካቷል። አሁን እዚህ ኢትዮጵያ ውስጥ ሩጦ በ24ኛው ወይም በ25ኛው በ26ኛውም ቢሮጡ እያንዳንዱ አትሌት ይመጣና ኢትዮጵያ ውስጥ የሚሮጠው ሰዓቱ ይመዘገብለታል። ለቀጣይ በዓለም አቀፍ ውድድሮች ለመሳተፍ በሚያደርገው ጥረት አዲስ አበባ በዚህኛው ሩጫ ያስመዘገብኩት ሰዓት ለማለት ይጠቅመዋል ማለት ነው። ከዛ ባለፈ የሚዲያ ሽፋን ለምሳሌ በትንሹ ለማሳየት ነው የምላችሁ። እንደ አዲስ አበባ የኮሪደር ልማት ተከናውኗል። ይሄ የኮሪደር ልማት የከተማዋን ገጽታ በአዲስ መልክ ምን አላበሳት የሚለውን ለዓለም አቀፉ ማህበረሰብ ለኢትዮጵያውያንም ለማሳየት ለሚዲያ ተደራሽነት ጠቀሜታ ይኖረዋል። ይሄ አዲስ አበባ ሰፊ ሆኖ ትልቅ ሆኖ ስናሳይ ለዓለም አቀፉ ማህበረሰብ ይዞልን የሚመጣ soft power ይኖራል። በዋናነት የቀይ ባህር ጥያቄ አለ። ይህንን ያየ ይሄ ከተማ ትልቅ ነው ይገባዋል ብለው ያስባሉ፣ እንድናገኝም ጥረት ያደርጋሉ ብዬ አምናለሁ። And then እንግዲህ በቀጣይ ከዚህ በዓለም አቀፍ ደረጃ ከመመዝገቡ ባለፈ ወደ elite level፣ elite level ማለት ከፍ ያሉ ልክ እንደ ፍራንስ የሆነ ቤልጅየም እንደሚካሄድ ማራቶን ወይንም የሊዝበን ማራቶን ተብሎ በዛ ውስጥ elite level ተብሎ ለመመዝገብ የሚያስፈልገው ከፍ ባለ ደረጃ ያስፈልገዋል ተብሎ የሚወሰደው ቀሪው የሽልማቱን ደረጃ ማሻሻል ነው የሚሆነው። ይሄ እንግዲህ elite level road race ወይም የማራቶን ከቤት ውጭ የሚደረግ የጎዳና ሩጫ ተብሎ እንዲመዘገብ የሚያስፈልገው የሽልማት መጠኑን ማሻሻል ነው የሚሆነው። እሱን ለማድረግ ደግሞ እድሎች አሉ። ከኢትዮ ቴሌኮም ጋራ፣ ከኢትዮጵያ አየር መንገድ ይህ ታላቁ ሩጫ ተቋም ሆኗል። በነገራችን ላይ እኔ ከታላቁ ሩጫ አንዱ የምደመምበት ከ1993 ዓመተ ምህረት ተጀምሮ እስከ ዛሬ ሳይቋረጥ፣ አንድም ጊዜ ሳይቋረጥ እዚህ መድረሱ ነው። 24ኛ መድረሱ። ብዙ ለምሳሌ የሆነ እንደዚህ የተራራ ሩጫ እንደዚህ ተጀመረ ወይ እንደዚህ እኔ አስታውሳለሁኝ ባህር ዳር ነበርኩ። ለምሳሌ የባህር ዳር ሩጫ ተጀመረ ተባለ፣ ቀረ በዛው። So ምንድን ነው what secret? ኃይሌ ገብረስላሴ፣ ታላቁ አትሌት ኃይሌ ገብረስላሴ ምን አይነት leadership quality ስላለው፣ ምን ስላደረገ ነው እንደዚህ ቀጣይነት ያለው ሩጫ ማካሄድ የቻለ የሚለውን በዛ ለመማር ይጠቅማል። አስቀድሜ እንዳልኳችሁ በቀጣይ ዓመት በመጪው ዓመት የ25ኛ ዓመት የብር ኢዮቤልዩ በዓል የሚከናወን ይሆናል ማለት ነው። So ሽልማቱን ማሳደግም እንደ ተቋም እኔ ታላቁ ሩጫ በዛ ደረጃ ለመስራት የሚቸገር አይመስለኝም። ለምን? አስቀድሜ እንዳልኳችሁ ከተለያዩ ተቋማቶች አሉን። Harness ማድረግ ነው። Potential ኡ አለ። ሳፋሪኮም አለ፣ ኢትዮ ቴሌኮም አለ፣ ባንኮች አሉ በብዛት። እነዚህ ባንኮችን ማስተዋወቅ ለምሳሌ በዚህ ዓመት ኢከስ የሚባል ካልተሳሳትኩኝ ኢኮር፣ sorry፣ ኢኮር ስፖርት የሚባል ጨረታ ወስዶ ይህንን ዘገባ image ኡን፣ ፎቶዎቹን፣ እያንዳንዱ ስፖርታዊ ክንውን የተደረጉትን በሙሉ በ minimum ለ1 ቢሊዮን ተከታዮች አደርሳለሁኝ የሚል ኮንትራት write up አድርጓል። So በቀጣይ ባንኮች እነዚህ ተቋማቶቻችን ብናስተዋውቅ 1 ቢሊዮን ሰው ጋር ለ25ኛው ዓመት ሽልማቱን አሻሽሎ ወደ elite level road race ማድረስ የሚቻልበት ይኖራል። ከዛም ባለፈ ኢትዮጵያ ለምሳሌ የአፍሪካ ዋንጫ እናዘጋጅ ስንል አቅሙ አለን ማለት ነው። 50,000 open race የሆነ open road የሆነ ውድድር ማካሄድ ከቻል ያለምንም የጸጥታ እንከን አምቡላንስ ready አድርገን የጤና ችግር ቢያጋጥም፣ ሁሉንም ነገር ለሩጫው facility የሚያስፈልግ ይህን ማድረግ ከቻልን እግር ኳሱን ማዘጋጀት እንችላለን። ሌላም አይነት ዓለም አቀፍ የሩጫ ውድድሮችን ኢትዮጵያ ውስጥ ማካሄድ እንችላለን የሚል እምነት አለ። እኔ ደጋግሜ ባህር ዳር በነበርኩበት ወቅት የናይል ማራቶን ያስፈልጋል የሚል ለብዙ ወዳጆቼ አወራቸው ነበር። Of course ማህበራዊ ሚዲያም እጽፍ ነበር። ምናልባት በረዥም ጊዜ ወዳጆቼ የነበራችሁ እዚህ ካላችሁ የባህር ዳር ከተማ ከንቲባ አድርጉኝ፣ ከንቲባ ስሆን የምሰራው ነገር አንዱ የናይል ማራቶንን ነው። ናይልን ተከትሎ ከባህር ዳር ከጨረጨራ ግድብ ተከትሎ ግራና ቀኝ የመሮጫ መስመር አዘጋጅተን መሞችን ተዘጋጅተው እስከ ጢስ አባይ ዘንድ ደርሶ መልስ ስትመጡ 42 ኪሎ ሜትር ይመጣል። ይህንን ናይል ማራቶንን ለዓለም አቀፍ መሸጥ ይቻላል። ሲሸጥ ቱር ደ ፍራንስን ታዩታላችሁ ብዙዎቻችሁ። ቱር ደ ፍራንስ ብስክሌቱ ብቻ አይደለም የሚታየው። የፈረንሳይ political economy ለዓለም ለአእምሯችን የሚሸጥበት ነው። የምርምር ተቋማቶቻቸው፣ ኤርባስ ያለው ስራ፣ ላቦራቶሪው፣ የኒውክሌር የኃይል ማመንጫቸው ውስብስብ የሆነው ከትምህርት ቤት ጀምሮ ያ ለዓለም አቀፉ ማህበረሰብ ፈረንሳይ ምንድነች የሚባለው የሚሸጥበት ነው። የ military አካዳሚያቸውን ሁሉ ዩኒቨርሲቲዎቻቸውን ሁሉ ያሳዩቸዋል። ልክ እንደዛ የናይል ማራቶንም ይሄ Grand Run Rally ውም ይሄ ውድድሩም ኢትዮጵያን የምንሸጥበት፣ ከተሞቻችንን የምንሸጥበት፣ ባህላችንን የምንሸጥበት፣ ያንን ስናደርግ ቱሪስቶች እናመጣለን። ሩጫው ላይ አብሮ ከጎን ሩጫው በዚህ እየታየ ከጎን የዛ አገር ባህል እሴቱ አብሮ ይሄዳል። እርሻው ይታያል፣ ባህሉ ይታያል፣ ወጉ፣ የጥምቀት በዓሉ፣ የቱሪስት መዳረሻዎች፣ እነዚህም በሙሉ ማሳየት የምንችልበት እንደ መልካም እድል ልንወስደው እንችላለን። Anyways የዓለም የሴቶች ማራቶን ሪከርድ ባለቤት ኬንያዊት ሩት ቺፕቴግ መገኘቷ የበለጠ በዜና ደረጃ መረጃ ለማግኘት ይጠቅመናል ማለት ነው። ምንድን ነው የበለጠ sell ለማድረግ ራሳችንን ለመሸጥ ይጠቅመናል። በመክፈቻ ስነስርዓቱ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ ሌሎችም የታዋቂ አርቲስቶች፣ ታዋቂ አትሌቶች፣ ጥሪ የተደረገላቸው ትላልቅ እንግዶች ተገኝተዋል። ስላልሮጥኩ ነው፣ በአካባቢው ስለነበርኩ ነው። Anyways ጠቅለል ባለመልኩ ያለምንም የጸጥታ እንከን በቴክኖሎጂ ተደግፎ በዛ ላይ ደግሞ physical presence ይሄ አካላዊ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ ሌሎችም የጸጥታና ደህንነት ሰራተኞች ያለምንም ኮሽታ ያለምንም የጸጥታ እንከን እንዲጠናቀቅ ላደረጉት በእኔና በጋት ሚዲያ ስም ምስጋናዬን መግለጽ እፈልጋለሁ። ለ24ኛው ታላቁ ሩጫ አዘጋጆች በተቋም ደረጃም በ field ላይ በዚህ በመስክም ላስተባበሩ፣ ለመሩ፣ በስኬት እንዲጠናቀቅ ላደረጉ ሁሉ ምስጋና ይድረስ። I think ወደ 3 ሚሊዮን ብር አካባቢም ለበጎ አድራጎት ገንዘብ አውጥተው ተደራሽ እንዳደረጉ ጋዜጦች ላይ አዲስ አድማስ ላይ ያነበብኩ ይመስለኛል። ያ ይመስለኛል ሳይሆን just cite ላድርግ ብዬ ነው። እንደዚህ የቁጥር ነገሮች አንዳንዴ ስህተት ለእናንተም በማደርስበት ጊዜ ስህተት ያለው መረጃ እንዳደርስ ነው። አዲስ አድማስ በትናንትናው እትሙ በህዳር 7 ቀን 2017 እትሙ ያ ዓለም አቀፍ ደረጃ ውስጥ የተካተተው 24ኛው ታላቁ ሩጫ በኢትዮጵያ በሚል የታላቁ ሩጫ በኢትዮጵያ ያ ምንድን ነው ዳይሬክተሯ ከ24ኛው ታላቁ ሩጫ በኢትዮጵያ ጋር ተያይዞ ለበጎ አድራጎት በሚከናወነው የገቢ ማሰባሰብ እንቅስቃሴ በታቀደው እቅድ መሰረት 3 ሚሊዮን ብር መገኘቱን ለስፖርት አድማስ የገለጸችው ዳይሬክተሯ ዳግማዊት ማለት ነው። እሷን እንትን ብሏል። 54 ሺህ ተሳታፊዎች ያው ማሊያውን ገዝተዋል። ከ50 ሺህ በላይ ተሳታፊዎች ያለምንም የጸጥታ እንከን አስቀድሜ እንደነገርኳችሁ የተገኙበት መሆኑ ተገልጿል ማለት ነው። እንኳን ደስ አላችሁ። በነገራችን ላይ አንድ ስሟን ስላላስኳት ነው እንጂ ከመጀመሪያው ከ1993 ዓመተ ምህረት ጀምሮ እስከ 23ቱን የሮጠች ዘንድሮም 24ኛውን ለመሮጥ ዝግጅት ያደረገች እንስት አይቻለሁኝ። I think በቀጣይ በ25ኛው ዓመት በብር ኢዮቤልዩ አከባበር እድሜ ጤና ሰጧት በዛ የምትሳተፍ ከሆነ እያሳሰብኩላት ነው። የታላቁ ሩጫ አዘጋጆች ሽልማት እውቅና እንደሚሰጧት ተስፋ አድርጋለሁኝ። So ይህንን ካልኩ በኋላ በሁለተኛ ደረጃ ማየት የምፈልገው የኢፌድሪ አየር ኃይል ንብረት የሆነ፣ ንብረትነቱ ባለቤትነቱ የኢትዮጵያ አየር ኃይል የሆነ ሄሊኮፕተር በባህር ዳር ምን ገጠመው የሚል መረጃ ልሰጣችሁ ነው። ከመረጃው በፊት ግን ቅዳሜ ህዳር 7 ቀን 2017 ዓ.ም የወጣው አዲስ አድማስ በርዕሰ አንቀጹ ያለውን መልእክት ማስተላለፍ ፈልጋለሁኝ። Of course እኔ በሌላ ነው የማውቀው ታሪኩን። አንድ ሽማግሌ ህፃናት እየረበሹ አስቸግረውት፣ የምታውቁት ከሆነ መረጃውን ምንድን ነው just the myth እና እየረበሹ ያስቸግሩታል። ሲያስቸግሩት ልጆች ሂዱ እዛ ተራራ ጋር ብርቱካን እየታደለ ነው ይላቸዋል። እነዛ ህፃናት በሙሉ እየሮጡ ይሄዳሉ። ከዛ ቀጥሎ ደግሞ የሰፈሩ ሰው ሌላ ሰው እየሮጠ ይሄዳል። አሁን እንዴ ምንድን ነው እየሆነ ያለው ሲል ይጠይቃል። ምንድን ነው? አይ እዛ ተራራው ላይ ብርቱካን እየታደለ ነው። እንዴ ይህ ውሸት ነው ሲል ሌሎች ትልልቅ ሰዎች እየታደለ አልሰማ እንዲህ ምናምን፣ እሱም እየሮጠ ቀድሞ ሄደ ይባላል። ከዚህ በፊት ያው ራሳቸውን የአማራ ፋኖ በጎጃም ብለው የሚጠሩ ሰዎች የህዝብ ግንኙነት የነበረው ወጣቱ ልጅ ማርሸት አንቶኖቭ የንብረትነቱ የኢፌድሪ አየር ኃይል የሆነ አንቶኖቭ ባህር ዳር ላይ ሊያርፍ ሲል መተነው የአማራ ፋኖ በጎጃም መጥቶ ጥቃት ሰንዝሮበት እሳቱን እየነደደ ደብረ ዘይት ኤርፖርት ሂዶ አርፏል። የደረሰውን የጉዳት መጠን አላወቅንም የሚል አንዳንድ ጊዜ አእምሮ ይለቃል። በነገራችን ላይ እመጣለሁ። ፕሮፓጋንዳ ምን ማለት ነው የሚለውን የኔን የግል ምልከታ ሰው ያኔ እረፉ፣ ውሸት እንዲህ አይነት አይጠቅምም ቢባል ኑሮ ይቆም ነበር። በተመሳሳይ ትናንት የአማራ ፋኖ ራሳቸውን የአማራ ፋኖ በጎጃም ብሎ የሚጠራው የፖለቲካ ዘርፍ ኃላፊ ነው። አስረስን አውቀዋለሁ። He was my best። በጣም የጠነከረ ቅርርብ እንኳን አለን ባልልም ተገናኝተን እናውቃለን። የአመራር ሽኩቻ አለ በውስጣቸው፣ ይህንን አውቃለሁኝ። እና በፍጥነት መታ ነው እንግዲህ ዝርዝሩን ስላነበባችሁት ብዬ ነው። ምት መታን፣ ሁለት ሰዎች ሙተዋል፣ ከጥቅም ውጭ አድርገነዋል። ከድርጊታቸው የማይቆጠቡም ከሆነ ከበረራ ነፃ ቀጠና no fly zone እናውጃለን። ያው no fly zone የምናውጅ የሲቪል አገልግሎት የሚሰጠውን የባህር ዳር ኤርፖርትን፣ የደጃዝማች በላይ ዘለቀ ኤርፖርትን ለወታደራዊ አገልግሎት የሚጠቀሙበት ከሆነ እርምጃ እንወስዳለን የሚል መግለጫ ወጥቷል። ምንድን ነው ያጋጠመው የሚል ከታማኝ የመረጃ ምንጮች ያገኘሁትን ነግራችኋለሁ። ከዛ በፊት ኃጢአት ሲደጋገም ጽድቅ ይመስላል የሚለው ላንብብላችሁ። አዲስ አድማስ ህዳር 7 ቀን 2017 ዓ.ም እውቅና ሰጥቻለሁ ለአዲስ አድማስ። አንድ የአይሁዶች ተረት እንዲህ ይላል። አንድ የአይሁዶች ተረት እንዲህ ይላል። አንድ በጣም ኃይለኛ ውሸታም ነበር። ስመጥር ዋሾ እንዲሉ እንግዲህ አንዱ እየዋሸ ይታይሃል ሰማይ ላይ ጤፍ እያበራዩ ነው ይለዋል አንዱ። እንዴ እንዴ አይኔ ላይ ገባብኝ፣ ገለባው ምርቁ ገባብኝ አለ። ሁለተኛው ውሸታም ማለት ነው። ልክ እንደዛ ስመጥር የታወቀ እንግዲህ በጎጃም በእኛ አካባቢ ነዳላ የሚባል አለ። ይሄ ቀዳዳ ነዳላ የሚባለው ማለት ነው። ሰው አንድ በጣም ኃይለኛ ውሸታም ነበር፣ ስመጥር ዋሾ እንዲሉ። የሃይማኖት መጽሐፍ ባያሌው ያነበንባል ወይ ያነባል ያነብባል። ያ የሃይማኖት መጽሐፍ ባያሌው ያነባል። አንድ ቀን እንደተለመደው የጸሎት መጽሐፉን ይዞ በተመስጦ እያነበበ ሳለ ከውጭ የብዙ ሰዎች የጩኸት ድምፅ ይሰማል። ወደ መስኮቱ ሂዶ ሲመለከት የሚጮሁት ትናንሽ የሰፈር ልጆች ናቸው። እነዚህ የሰፈር ልጆች ደግሞ ሌላ ተንኮል ሊሰሩ ነው። ቆይ እሰራላችኋለሁ ይልና እንዲህ ይላቸዋል። ስሙ ልጆች፣ ወደ ጸሎተ ምኩራቡ ሂዱና እዩ። እዚያ የባህር ሰይጣን ቁሞ ታያላችሁ። ምን አይነት ግዙፍ ሰይጣን መሰላችሁ? አምስት እግር፣ ሶስት አይኖችና አንድ አምስት እግር፣ ሶስት አይኖችና እንደ ፍየል አይነት ጢም ያለው ነው። ደግሞ አረንጓዴ ቀለም ያለው ነው። ልጆቹ የተባለውን ጉደኛ ፍጡር ለማየት ጓጉና እየበረሩ ሄዱ። ውሸታሙም ሰው ወደ መጽሐፉ ተመለሰ፣ ወደ ጸሎት መጽሐፉ ንባብ። በእነዚህ ደቃቃ ልጆች እንዴት እንደቀለደባቸው እያሰበ በተንዠረገገው ረዥም ጢሙ ውስጥ ሳቀ። ጥቂት ቆይቶ ግን መዓት አይሁዶች ወደ እሱ ደጃፍ እየጮሁ ሲያልፉ ሰማና ወደ መስኮቱ ሄዶ አየ። አንገቱን ብቅ አድርጎም ወዴት እየሄዳችሁ ነው ብሎ ጠየቀ። ወደ ጸሎቱ ምኩራብ አሉና መለሱ። እዚያ ምን ፍለጋ ትሄዳላችሁ? ጠየቀ። አልሰማህም ወዳጄ፣ አንድ የባህር ሰይጣን ወጥቷል አሉ። አምስት እግር፣ ሶስት ዓይን፣ የፍየል ጢም ያለው አረንጓዴ ፍጡር ነው። ዋሾ አይሁድ የሰራው ዘዴ አገር እንዳታለለ ገብቶት በደስታ እየሳቀ መጽሐፍ ማንበቡን ቀጠለ። ግን ብዙም ሳያነብ ሌላ ከፍተኛ ጩኸት ሰማ። ወጥቶ ቢያይ አገር ይተራመሳል። አንዳች መንጋ ሕዝብ ወደ ምኩራቡ ይነጉዳል። ሰማችሁ ወይ ጎበዝ፣ ወዴት ነው ይሄ ሁሉ ሕዝብ የሚተመው? አለና ጮሆ ጠየቀ። ምን አይነት የጅል ጥያቄ ነው የምትጠይቀው? ከጸሎተ ምኩራቡ ፊት ለፊት የባህር ሰይጣን ቆሞ እየታየ መሆኑን አልሰማህም? አምስት እግር፣ ሶስት ዓይኖች፣ የፍየል ጢምና አረንጓዴ ሰውነት እንዳለው ተረጋግጧል አለው ከሰው አንዱ። ዋሾ አይሁድ በነገሩ በመገረም ቀና ብሎ ወደ ሰዎቹ አየ። ከሚጎርፈው ሕዝብ መካከል ዋናውን የቤተ አይሁድ ሰባኪ ቄስ አያቸው። እረ ፈጣሪ ያለህ፣ ዋናው የአይሁድ ሃይማኖት አስተማሪም ወደዚያው እየሄዱ ነው ማለት ነው። ዋናው ቄስ አምኖበት ከሄዱማ በእርግጥም አንድ ነገር አለ ማለት ነው። እሳት ካለ ጭስ አለ። ባርኔጣውን አጠለቀ፣ ካቦርቱን አደረገ፣ ከዘራውን ያዘና እየሮጠ ከመንጋው ጋር ተቀላቀለ። ማን ያውቃል፣ ያ ያልኩት ነገር እውነት ሆኖ የባህሩ ሰይጣን እኮ መጥቶ ቆሞ ይሆናል እያለ በሆዱ ጭራሽ ከህዝቡ ቀድሞ ሩጫውን ተያያዘው ይላል። ራሱ በዋሸው ውሸት ውሎ አድሮ ተተብትቦ መውጫ መሸሻ የሚያጣ ብዙ መሪ፣ ኃላፊ፣ አስተዳዳሪ፣ የፖለቲካ ፓርቲ ተጠሪ ወዘተ ሞልቷል እያለ ይቀጥላል። በሐሰት የፈጠረው ሰይጣን ድንገት ህዝቡን ያሳምንና ማጣፊያው ያጥረዋል። ውሸት እንደ እርግዝና በትንሿ ጀምሮ በኋላ የማይሸፈንበት ደረጃ ይደርስና ፍጥጥ ብሎ የመውጣት ባህሪ አለው። ለማስወረድ እንሞክርም ቢባል የተወሳሰበ ችግር ይፈጥራል። ወይ አድጎ የማስወረጃው ጊዜ ያልፋል፣ ወይ አስወርዳለሁ ሲሉ የመመረዝ አንዳንድ የሞት አደጋ ሊደርስ ይችላል። ከዚህ ሁሉ በላይ ግን ውሸቱ ከርሞ ከርሞ ሲወለድ ፈጣሪውን ጭምር ማስደንገጡ ነው። ፈጣሪው የገዛ ፈጣሪውን እንደ ጣዖት እንዲያመልክ የሚገደድበት ሁኔታ ሲመጣ ግን ጉዳዩ የሀገርና የሕዝብ ችግር እንደሚሆን ማስተዋል ይገባል። ውሸት የራሳችሁ ውሸት ብሎ ብሎ የውሸት ፈጣሪውን ያሳምናል፣ ጠልፎም ይጥላል። ይህንም ብለን ከዚህ በፊት እንዳልኳችሁ ማርሸት አንቶኖቭ የኢትዮጵያ አየር ኃይል የሆነ ንብረትን አንቶኖቭ መታን፣ እሳቱን እየተቀጣጠለ ደብረ ዘይት ቢሾፍቱ ኤርፖርት ሂዶ አረፈ። እዚያ ያሉት ሰዎች እንዳጣሩልን ጉዳት ደርሶበታል። Imagine አድርጉ። ከባህር ዳር እሳት እየነደደ አንድ አንቶኖቭ መጥቶ ቢሾፍቱ አየር ኃይል ሲያርፍ እና ያኔ በጣም ይቀለድ ነበር። ብዙ ቀልድ ነበር። አባይ ላይ እኔ ነኝ ምራቄን ተፍቼ ያጠፋሁት ምናምን የሚል ያ ውሸት እያለ እየገነገነ እየገነገነ ሄዶ የምክትል ኃላፊ ነኝና የፖለቲካ ዘርፍ ኃላፊ ነኝ የሚለው አስረስ ማረጋ ደርሷል። በዚህ አጋጣሚ ፕሮፓጋንዳ ከዚህ በፊትም ብያለሁ ያለ ነው። ፕሮፓጋንዳ የነበረ ትናንት፣ ዛሬም ያለ ነገም የሚኖር ጠቃሚ ለምን መሰላችሁ ጠቃሚ ነው የምላችሁ? እንትን ሰንዙ ምን ይላል? ድል ምንድን ነው ሲሉት ሰንዙ ምን አለ? ድልማ አይደል እንዴ? ድል ማለት "The greatest victory that which requires no battle" ይላል። ትልቅ ድል ማለት ያለ ምንም ጦርነት ሳትወጣ ሳትወርድ ሳትተኩስ የምታገኘው ድል ነው ይላል። ያ ድል አንዱ ጥይት ሳትተኩስ በስነ ልቦና ጦርነት የሚገኝ የጠላትህን ወገን የምታኮስስበት፣ የምታዋረድበት፣ የተሳሳተ መረጃ ይዘህ ያለውን አቋም የምትሸረሽርበት፣ በጠላትህ ቁጥጥር ውስጥ ያለው ወገንህንም አይዞህ ደርሰንልሃል፣ እንመጣለን፣ ካለህበት የባርነት ጭቆና እናስወጣሃለን፣ በእስር ቤት ካለ ከእስር ቤት ትፈታለህ፣ እንመጣለን፣ በወርቅ ሰረገላ ትወጣለህ፣ ጠላት የወረረው አካባቢ ከሆነ በቅርቡ እንመጣለን፣ እናወጣችኋለን ትላለህ። የጠላትህን ወገን ሞራሉን ትሰብረዋለህ። ያ የጠላትህ ወገን ወታደሩ ሊሆን ይችላል፣ ሰራዊቱ፣ የህዝብ ደጀኑን። ያንተን ወገንስ boost ታደርገዋለህ በሞራል፣ ድል እያደረግክ ነው፣ ወደፊት ሂድ፣ ድልህ በእጅህ ነች፣ ቀርቧል እያልክ የምትቀሰቅስበት፣ ሞራሉን የምትገነባበት ነው። ምናልባት Psychological Warfare: How to Spot Manipulation, Deception and Propaganda So You Can Avoid Being Misled, Intimidated and Demoralized፣ አንዲ ጋርድነር በጻፈው ጽሁፍ ላይ ምን ይላል? Psychological የስነ ልቦና ጦርነት underestimated ነው። በጣም ብዙ ሰው ዝቅ የሚያደርገው ነው። ነገር ግን the greatest victory is that which requires no battle ይላል ሸንዘው። ጥሩ ነው፣ አስፈላጊ ነው። ነገር ግን የስነ ልቦና ጦርነት ማለት ሰማይ ላይ ጤፍ እያበራዩ ነው ብሎ መናገር ዘንድ ይህን ወሬ የሰማው ደግሞ አዎ መረቁ ገለባው ምርቁ ገለባው ገባብኝ እንዲህ ለመጠበቅ ወይንም በራስ ውሸት መጠለፍ ማለት አይደለም። ሌላ ቦታ ያለውን አሳምናለሁ ብለህ አጠገብህ ያለው ደጀንህ የሆነው እንዲክድህ፣ ተአማኒነትህ እነዚህ ውሸታሞች ናቸው እንዲል ያደርግሃል። ዞሮ ዞሮ በዛ ሂደት እንግዲህ ፍርሃትን ማንገስ፣ መከፋፈል፣ divide and rule or divide confuse፣ dehumanize፣ demoralize ማድረግ የጠላት ወገን የሚባለውን፣ the vice versa የራስህን ወገን በመረጃ ምንድን ነው ክብሩን ድልህ እያደረግክ ነው ማለት ነው። Ignorance or knowledge የሚባለው የተዛባ ውሸት፣ የተዛባ data የመስጠት፣ overwhelm wear out፣ በዛ ውስጥ ጥቁር black propaganda አለ፣ white propaganda አለ፣ and gray ግራጫ ፕሮፓጋንዳ አለ። ይሄ ሆኖ በራስህ ውሸት አደጋ ደረሰው። Anyways ምንድን ነው የሚለውን exactly ነገ የሚጣራ፣ እኔም ይህን ስናገር ለታሪክ የተመዘገበ ነው። የደወልኩላቸው ሰዎች ሁለት ሰው ባህር ዳር ደውያለሁ። አንድ ሰው ባለ ግንኙነት አየር ኃይል የሚሰራ ደውያለሁኝ። ሄሊኮፕተሩ ለማረፍ ሲሞክር balance ኡን ጠብቆ በተለመደው ሁኔታ ማረፍ አልቻለም። ችግር ገጠመው። ይሄ ችግር የሄሊኮፕተሩ ችግር ነው አንድ፣ ይሄ ችግር የአብራሪው ችግር ነው ሁለት፣ ወይንስ ይሄ ችግር በማረፍ ሂደት የተፈጠረ የምታርፍበት ቦታ ችግር ነው የሚለው መጠናት መመርመር አለበት፣ ግዴታ ነው። በዛ ምክንያት ሄሊኮፕተሩ አረፈ። አረፈ ስላችሁ በትክክል በሚያርፍበት መንገድ ሳይሆን ልክ መኪና ቢሆን ግጭት ገጠመው እንደምትሉት ማለት ነው። ችግር ገጠመው እያረፈ፣ sorry፣ compound ውስጥ ገብቶ እዛው ማረፊያው ላይ then በዛ ምክንያት የቴክኒክ ችግር ነው ወይ የባለሙያው ችግር ነው ወይ ምንድን ነው ያጋጠመው የሚል ባለሙያ መመርመር አለበት። ዝም ብሎ ጎትተህ ከ track ኡ ውጭ የምታወጣው አይደለም። ታውቃላችሁ እንግዲህ መኪና እንኳ ግጭት ሲያጋጥመው ምንድን ነው የሚደረገው? የትራፊክ ፖሊስ መምጣት አለበት። ያ የትራፊክ ፖሊስ ይመጣና በአፋጣኝ መጥቶ እንግዲህ በቾክም በምንም ይታሰርና ምንድን ነው ያጋጠመው የሚለው ይመረመራል። ልክ እንደዛ የአየር ኃይል ባለሙያዎች ለዛ በማረፍ ሂደት ለገጠመው ችግር መነሻው የአብራሪው ችግር ነው፣ የአውሮፕላኑ ችግር ነው፣ ወይንስ የአካባቢው የአየር ንብረቱ ችግር ነው? ሌሎችም አሉ። Human to machine interface በባለሙያ ችግር ተደርጎ ሊወሰድ የሚችል፣ ነገር ግን ግለሰቡ ያንን ለማረፍ በሚያደርገው ጥረት man to machine interface እነዚህ ናቸው ወይ ችግሩ የሚባለውን ለመመርመር ባለበት ቦታ እንዳይነሳ ተደርጎ ቆይቷል። ምንም ጎትተህ ከመስመሩ ከ track ኡ ውጭ እንዲወጣ አድርገህ እንዲበሩ ማድረግ ይቻላል፣ ሌሎች እንዲነሱ እንዲበሩ። ነገር ግን ይሄ መጠናት ስላለበት በቦታው እንዲቆይ ተደርጓል፣ ሪፖርት ስለሚያስፈልግ። ከዛ ውጭ የተመታ ወይ እርምጃ የተወሰደበት የለም። እና ያለ እኔ አንድ የደወልኩለት ሰው ያለኝን ልንገራችሁ። እንዴ እንደዚህ አይነት አቅም ካላቸው ጫካ ምን አላቸው በየሰፈሩ? እኛ እኮ በቃ የ10 ሰዓት የ20 ሰዓት 2 ቀን ሁሉ በእግር እየተጓዝን በዚህ ጫካ ናቸው እየተባሉ ስንፈልግ ነው የምንውል እነሱን። እኛ እግራችን ወጣ ሲባል ተደራጅተው ወጥተው ህዝቡን ይዘርፋሉ። ገበሬው የሚያርስበትን በሬ አርደው ይበላሉ። ቁም ስቅሉን ያሳያሉ። ገበያ ይበትናሉ። ትምህርት አስቁመዋል። ያንን እኮ ነው የእነሱን ለማቆም 2 ቀን 3 ቀን 72 ሰዓት ሁሉ በእግራቸው ሰራዊቱ እየተጓዘ የጠፉ ሰዎች ይሄ ትክክል አይደለም የሚል ያለው መረጃ ይሄ ነው። ለማረፍ በሚደረገው ለማሳረፍ ሲባል በትክክል አላረፈም። ያ ችግሩ የአብራሪው የሙያ ብቃት ነው ወይ? የሄሊኮፕተሩ technical ችግር ነው ወይንስ አስቀድሜ እንዳልኳችሁ ሶስተኛው man to machine interface ያ ችግር ነው ወይ የሚባለው ዘንድ ምንድን ነው ችግሩ ብዬ ነው ጠይቄዋለሁ። ይሄ level አለው። ከታች ሪፖርቶች ይነሳሉ። እንዴት ነው ያረፈው? በምን ያህል ዲግሪ ነው? እነዛ ሁሉ line ኡ ሁሉ ተመዝግቦ ተይዞ እሱ analysis ይሰራል እያለ እያለ በመጨረሻ ደረጃ ይገለጻል። ማስተማሪያም ሆኖ ያገለግላል። እንደ case study ም ይሆናል። እንዲህ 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 ከዚህ እንደዚህ ሲያርፍ በዚህ ደረጃ ላይ በዚህ ከፍታ ላይ እንዲገጠመው ተብሎ እንደ case study የምንመማርበት ይሆናል። እንግዲህ መታን ከተባለ በምንድን ነው የመቱት? ምናምን fun አድርጎኛል። ያን fun እኔ ለእናንተ ልነግራችሁ አልችልም። በነገራችን ላይ አንዳንዴ ለፕሮፓጋንዳ ብለን የምንናገራቸው ነገሮች ደግሞ ይዘውብን የሚመጡት መዘዝ አለ። ሄሊኮፕተር መትቼ ጥያለሁኝ እያልክ ያን አቅም ያለኝ ተዋጊ ነኝ ከተማ ውስጥ ገብቼ ያንን እርምጃ ወስጃለሁ ብለህ ተናግረህ መልሰህ ደግሞ እንዲህ አይነት civilian ላይ እንዲህ አይነት ችግር ገጠመኝ ብትል ያ አይመጣም። እና አንዳንድ ጊዜ ፕሮፓጋንዳ ምንድን ነው? ፕሮፓጋንዳ እንዴት ይሰራል? እንዲያው ዝም ብሎ ቅድም እንዳልኳችሁ ባለ አምስት እግሩን ባለ አረንጓዴ ቀለሙን ያንን ሰይጣንን አንዳንድ ጊዜ ሰይጣን አለ ብለህ ደግሞ ሰይጣን ከወጣ በኋላ ማጣፊያው ያጥራል። ፕሮፓጋንዳችን በሰለጠነ መልኩ ቢሰራ እኔ የፕሮፓጋንዳ advocator ነኝ። ከየትኛውም side ቢመጣ ያው ጠላትም ለራሱ ዓላማ ፕሮፓጋንዳ ይሰራል። እያንዳንዳችን ለየቆምንበት ሁሉም ሰው ለየቆምበት ፕሮፓጋንዳ ይሰራል። ግን የዛኛው ኃይል እኔ አሁን ለምሳሌ የፋኖም ደጋፊ ነን የሚል እኔን የሚያዳምጠኝ ሰው ካለ no ይሄ ነገር እንዴት ነው ለቀጣይ ዘመቻ ለምንከፍተውስ ምን ያህል ያዋጣል? ምን ያህል ይጠቅማል? Really ይህን ያህል አቅም አላቸው? ይህን ያህል አቅም ካለውስ ለምን አይወጣም? ጫካ ለጫካ እዛ ሸጥ ለሸጥ ምን ያተራምሰዋል? ለምን ይጠፋል? ብሎ መጠየቅ ያስፈልጋል። ግን ብዙ ጊዜ ምንድን ነው ብሔርተኝነት አእምሮን ያውራል እንደምታውቁት እና ከ logic ያወጣል። Anyways ያለው ይሄ ነው። ሌሎች መረጃዎች ካሉ ደግሞ ይዤ እመጣለሁ። ሌላው እንግዲህ ሉሲ እኛ ኢትዮጵያውያን ድንቅነሽ ብለን የምንጠራት ከተገኘች እነሆ ድፍን 50 ዓመት exactly የዛሬ ሳምንት 50 ዓመት ይሞላታል። የተገኘችው ህዳር 15 1967 እንደ ኢትዮጵያ አቆጣጠር፣ እንደ ፈረንጆች November 24 1974 ነው የተገኘችው። ዘንድሮ 2024 ነው። Exactly 50 ዓመት ስትቀንሱ 1974 ይመጣል ማለት ነው። የቱሪዝም ሚኒስትር ሉሲ ድንቅነሽ የተገኘችበት 50ኛ ዓመት በድምቀት የተከበረበት ታላቅ ሩጫ ሲል በገጹ verified በሆነ blue badge ገጹ ጠቅሷል። እንግዲህ በቀጣይ እኔ ተስፋ የማደርገው ይህን ሳምንት ሰኞን ነገን ጀምሮ እስከ እሁድ ድረስ በብሔራዊ ሙዚየም የሉሲ ድንቅነሽን የማስጎብኘት የአርኪኦሎጂ ሌሎች ወረቀቶችን አዲስ አበባ ዩኒቨርሲቲም ሌሎች ተቋማትም ሰብሰብ ብለው የፓኔል ውይይት የሚደረግበት ብሔራዊ ምንድን ነው የብሔራዊ ሙዚየም የቅርስ ጥናትና ምርምር በእነዚህ በአሁን ላይ ያሉት በቅርስ ጥገና ላይ የጎንደር ፋሲለደስ ቅርስ ጥገና ምንድን ነው የሚመስለው፣ ሌሎችንም የግንዛቤ መድረክ የሚከፈትበት ይሆናል ብዬ ተስፋ አደርጋለሁ። እንደዚህ አይነት ነገሮች ካሉ መድረኮች ላይ የምገኝበት እድል ካለ ወደ እናንተ ይዤ እመጣለሁ። Anyways፣ አስቀድሜ ወደ እናንተ ለማድረስ እንደሞከርኩት በ1974 እንደ ጎርጎሳውያን አቆጣጠር ህዳር 24፣ November 24፣ ወይንም በኢትዮጵያ ህዳር 15፣ ዛሬ 8 ነው። Exactly የነገ የዛሬ ሳምንት የተገኘችበት ቀን ነው የሚሆነው። በዚህ ቀን እንግዲህ በወቅቱ ሙዚቃ ነበረ። ያ ሙዚቃ Lucy in the Sky with Diamonds የሚል 1967 ላይ ነው March ላይ ይህ ሙዚቃ የወጣው፣ The Beatles record ያደረጉት Lucy in the Sky with the Diamonds። ያኔ በተገኘችበት ቀን November 24 1974 አሜሪካዊ ተመራማሪ፣ American paleoanthropologist ዶናልድ ጆንሰን እና የፈረንሳዊ geologist ማውሪስ ቴብ፣ እነዚህ ሁለቱ skeleton ኑን አገኙ፣ አጽሙን አገኙ፣ skeleton ኑን። ያንን skeleton ማታውኑ Lucy in the Sky with Diamonds ዘፈኑ እንግዲህ ዩቲዩብ ላይ አዳምጡት። ያንን ሲያዳምጡ ስለነበረ ሉሲ after the Beatles song፣ አስቀድሜ እንዳልኳቸው 1967 March ላይ record የተደረገ ነው ይሄ ዘፈን። Then Lucy in the Sky with Diamonds, which was played at celebration the day she was found. ያንን ያዳምጠው ነበር። በኋላም ከተገኘች በኋላም ማታውን celebrate አድርገውት ነበረ እና ሉሲ 3.2 ሚሊዮን ዓመት፣ ያው ሰው exactly የሰው ዘር አይደለችም። እንግዲህ ምንድን ነው Australopithecus የሚባለውን ልክ የሰው ልጅ ቁሞ መሄድ መራመድ የጀመረበት በዛ 3.5 feet ርዝመት የነበራት curved toe that paleontologist think allowed her to climb፣ ዛፍ መውጣትና ቁማ መሄድ የሚያስችል ያላት። So ምን አድርገን ሉሲን ሽጠናል? ይህንን ሉሲ የሴቶች የእግር ኳስ ቡድን እንዳለ አውቃለሁኝ። ከዛ ባለፈ እንግዲህ I don't know ሉሲ ካምፓስ ይኖረው ይሆናል የሰመራ ዩኒቨርሲቲ። ሉሲ archaeology center ኦች አሉን ወይ? በተለይ ሰመራ ዩኒቨርሲቲ ያለበት አካባቢ በዋናነት Rift Valley ስለሆነ እነዚህ አሉን ወይ የሚለውን በደንብ ማየት መገምገም፣ እሱንም የበለጠ መሸጥ፣ ያለንን አስቀድሞ የተሰሩ ነገሮችን የበለጠ መሸጥ ይጠበቅብናል። ከዛ ባለፈ ደግሞ አዳዲስ አዳዲስ image ኦች፣ አዳዲስ brand ማምጣት ይጠበቅብናል። Anyways፣ አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። የቴምር ሪል ስቴት ማስታወቂያን እንከታተል። በተለመደው ሰዓት ዘወትር በምንገናኝበት በጋት ዕለታዊ 1 ሰዓት ተኩል እንገናኝ በኢትዮጵያ ሰዓት አቆጣጠር። ደህና ሆኑልኝ። አመሰግናለሁ። Thank you.
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።